ሳራ ታውቃታለች። እኔ ስጠልቻት ወይ ስላለ ሰው ስላሻገር አይደለም። እኔ ታውቃለህ፣ በማንም በምንም የማንም ቲፎዞ ሆኜ እንደማላቅ ማለት ነው። ምንድን ነው፣ እኔ ከመጀመሪያው ጀምሬ ተከታትያለሁ። ሀቢባ ቤት መጀመሪያ ላይ ረዋን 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 እያለች እያለቀሰች ነው። ሀቢባ መረዳት አለባት፣ ይቺ ልጅ ታማለች፣ ቆስላለች፣ ቪዲዮ ተቀርጻለች ብላ ያመጣቻት እራሷ ናት። ማን እንደሆነ ረዋን መጀመሪያ ላይ ሳራም ሆነ ሀቢባ መጀመሪያ ማን ጉድ እንዳመጣ ሳይነገሩ ምንም እጃቸውን አያስገቡም። አንደኛ ልንገር፣ እነ ሳራ ትልቅ ጥፋት እያጠፉ ነው። በመተዋወቅ ሰውን የሰውን ስነልቦናና የሰውን እንትን እየሸፋፈኑ እንዳሉ እናውቃለን። ምናልባት ለራሳቸው ለህይወታቸው ያሰጋቸው ይሆናል። ይሄ እኔንም ቢያሰጋኝ እኔም አቆማለሁ። እውነት ነው። ግን የሆነ ነገር የተደበቀ ነገር አለ። ልጅቱን እንዳልከው በስነ ልቦናና በብር ትረዳና ነፃ ትውጣና እነ ሳራ ለህሊናችሁ ስትሉ ሰው ትየዋን ለሌላ ሰውም እንዳትጎዳ፣ ለሌላ ሰውም ለሚመጣው እንዳትጎዳ አውጧት፣ ታውቋታላችሁ።
ቅድም እኮ ተናገረች ሳሪ።
አሁን ይኸውልሽ
ትንሿ ቅድም ያለችው ይሄን ነው። ህግ ይዞታል አለች ሳሪ እኮ እንዳትናገር የራሷ መረጃ
እኮ ህግ ይዞታል። አላቃትም አትበላ ሚኪ፣ እሷ ናት ያመጣቻት ልጅቱ።
አንድ ጊዜ፣ አንድ ጊዜ ትንሿ፣ አሁን ሳራ የተናገረችበትን መንገድ ሰምተሻታል አይደል? አሁን ሁሉም ሰው ፈርቷል። እኛ አሁን እዚህ ጋር ጦርነቱን ግው ግው ልንፈጥር ነበር፣ ግን ሳራንም አሁን ስንጠይቃት ህግ ይዞታል አለችሽ። ይሄ ነገር እኛ እነሱ ሲናገሩ
ጆከር ህግ ይዞታል ግን ታውቃታለች። ሀቢቢ ህግ ይዞታል ግን ታውቃታለች።
ያውቃታል። ግን ይሄንን ነገር አውጥተው ቆይሽ አውጥተው ቢናገሩ እቺ ሴትዮ እኮ መንገድ ላይ ናት። ብከሳቸውስ ነገ ህይወታቸውን እንደዛ ነገር ነው የታሰበው። ለምን ልጅቷ አሳልፍ አልሰጠችንም ፎቶውን? እዚህ ጋር እኮ ነው አሁን ጨዋታው ገብቶሻል። ባልተቤቷ ራሱ ፈርታለች። አሳልፋ መስጠት አትፈልግም። ስለዚህ ሳራ አሁን
ያለን አማራጭ በቢዝነስ ነው መርዳት ያለብን። በስነ ልቦና
እሱ ነው ትንሿ።
ሀቢባም አሁን እቺ ናት ብላ የለጠፈችው ፎቶ የላትም። ቢዝነሷ ብቻ ብሯ እንዲዋጣላት ነው የፈለገችው እንጂ የልጅቷ አድራሻ አልተገለጸም።
ጆከር።
ለምንድን ነው ሲባል አሁን ሁላቸውም የሚያስፈራቸው ነገር አለ። ስለዚህ እሷ ልጅቷ የፈራችበትን መንገድ እነዚህ ባዕዳኖቹ የራሷን እንጀራ ጉሮሯን ዘግታ እስር ቤት ትግባ አንልም እኛ።
ሌላ አንድ ነገር አለ። ይኸውልህ ጆከር፣ ምን መሰለህ፣ ምሳሌ በህግ አግባብ ማለት ነው ትክክለኛ ፍርድ ካልተሰጣትና እስካሁን ፍትህ ካላገኘች አሁንም ሚዲያው ላይ ያለው ጥያቄ ይቀጥላል። ግን ዋናዋ ባለጉዳዩዋ ልጅቱ ያላወጣችው መረጃ እነ ሳሬና እነ ሀቢባ አውጡ ቢባሉ እንዴት ነው የሚያወጡት? እነዚህ ሰዎች እኮ ህይወት አላቸው ታውቃላችሁ አይደለ?
እሱ ትክክል።
በሰው አንፍረድ። እኔ በሆን አላደርግም። ባለጉዳዩ ሰው አላወጣም እፈራለሁኝ፣ ህግ ይዞልኛል፣ በህግ እሄዳለሁ፣ ከዛ በኋላ ወደ እናንተ አመጣለሁ ካለ እኔ ምን ቤት ነኝ መረጃ ማወጣው ነው ፎቶ ማወጣው? ለምን case ኡ የእሷም ይበላሽባታል። ከዛ በኋላ ፎቶውን አሳልፋ ሰጠች። በህግ የተያዘ ጉዳይ social media ላይ ህይወት አደጋ ነው ብትል ይቺ ልጅ case ዋ ይበላሻል። Period። So ይህንም ጥንቃቄ እያሰባችሁ ብታወሩ ጥሩ ነው ነው የምለው። Thank you ጆከር፣ ስራ ላይ ነው፣ በቃ ልመለስ ነው። Bye።
አዎ፣ ግን ከእነዚህ ስህተት ውጭ የምታውቁ ካላችሁ አሳልፋችሁ ስጡን። እኛ በሌላ ውጭ ያለን ሰዎች እቺ ሴትዮ ዋጋዋን ህግም ያደርጋታል።
መቼ ነው እሺ ታዲያ እውነት የሚወጣው? ትንሿ መቼ ነው እውነቱ የሚወጣው? ማለት እዛ ህግ ህግ ተብሎ አንቺ ሌባን ሌባን አልሽ ተብሎ ዱባይ ለምትያዥ ከሆነ ምንድን ነው የዱባይ ህግ ሌባን ነው የሚያበረታታው?
እኔ እውነት የሚወጣው ብዬ የማስበው ምን እንደሆነ ታውቃለህ? ከሉ
አንቺ እውነት እያወቅሽ ትልልቅ ሰዎች ከጎኗ no ሌላ follower ያላቸው ትልልቅ ሰዎች ከጎኗ መሆን አለባቸው።
ልጅቱ ጀግና መሆን አለበት፣ መጠንከር አለባት። ልጅቱ ትልቅ ሰዎችማ የሌባዋ አካል ናቸው።
እውነት እንዳላት ጭንቅላቸው ካመኑ
ከሉ ከሊፋ ትልቅ ትላልቆቹ ሰዎች የሌባዋ ጓደኛ ናቸው።
ያ እኮ ነው የሚያናደው።
የሌባዋ ተጽዕኖ ፈጣሪ ናት። ሌባዋ ይቺ አጋሰሷ ካሜራማኗ እስከነ ባሏ እስከነ ግሩቧ ሌባ ናቸው አንድ ላይ። ስለዚህ famous ናቸው፣ ሰውን ይረዳሉ።
ትንሿ
በአንድ ጎን ደግሞ ሌባ ናቸው።
አሁን ትንሿ አካሄድሽን አንቺ ያለሽበት ሀገር እና እነሱ ያሉበት ሀገር አንድ አይደለም። ቆይ ሰው ላይ አንፍረድ።
እንዴ ጆከር ታዲያ እስከ መቼ ሰው እየተበላ ይኖራል እዛ ዱባይ ላይ?
አሳልፈው አሁን ቆያቸው ቆይ አዳምጪ።
ጆከር፣ ጆከር እሺ ልንገርህ አንድ ነገር እነዚህ ሰዎች ሌባ okay
ለልጅቷ የሚጠቅማትን ነገር እንዴ አንቺ ትንሿ አሁን አለሽ፣ ስራ አለሽ፣ የራስሽን ህይወት እየኖርሽ ነው። እቺ ልጅ አላገናኟትም፣ አላስማሟትም፣ ተበልታለች አይደለ? ማገዝ የሚችሉ በገንዘብ ብቻ ነው እኔ እስከተረዳው ድረስ።
በነገራችን ላይ ጆከር ይቺ ልጅ ብቻ እኮ አይደለችም። ልጆች የሚያለቅሱ አሉ። በስራቸው ግን ማውጣት አይፈልጉም። አንደኛ እንዳልከው እኔ ለእኔ ለደህንነት የሚያሰጋኝ ቢሆን አላደርግም። እውነትህን ነው፣ አናደርግም። ግን እስከ መቼ ነው እነዚህ ልጆች የሚጎዱት? እስከ መቼ ነው እነዚህ ልጆች ሁልጊዜ ብራቸው የሚቀፈቀፈው?
እስከ መቼ ነው የሚባለውን ነገር ራሷ እችን እንወጣ፣ እችን እንወጣ።
ለምን ጥሩ ሆነው ይወጣሉ? No ውዴ፣ ለምንድን ነው ጓደኞቻችሁ ጥሩ ሆኖ መልካም ሰው ሆነው እዚህ የሚያስበሏቸው? Okay።
እኔ እኮ ግራ ገባኝ እኮ፣ ሁሉም እኮ ዝም ዝም ሲል እኔ ግራ ገብቶኝ ነው። ስለዚህ
No ጆከር፣ ዱባይ ላይ በፊትም ምንም አይነት foul ሲሰራ የሚናገርላቸው ሌላ አካባቢ የሚኖር ሰው ነው። እዛ ያሉት አይናገሩም፣ ይፈራሉ። ምን አገባኝ በምን አገባኝ ትከሰኛለች በሚል ነገር ዝም ነው የሚሉት።
ህጉን ተጠቅመው ነው በቃ እየጎዷቸው ያሉት ማለት ነው።
እኮ ህጉን ተጠቅሞ ነው። እንደገና ደግሞ ሌቦ ከሉ ካየሃቸው ሌቦቹ ማለት ታዋቂ ታዋቂ ሰው ይጠጉና እነሱ መመርኮዣ ያደርጓቸዋል።
ከህግ ውጭ
የኔ ቢቴዎቹ ደግሞ እየሄዱ እዛ ይታከካሉ። ከዛሳ ድምፅ ሁኑ ሲባል ነው የዱባዩ ይረሳና ሳውዲ ላይ፣ ኳታር ላይ፣ ኩዌት ላይ ድምፅ ይሆናሉ። የሰውን ያስይዛሉ። ሰውና አባ የሚስትህን ብር ክፈል፣ የቆመብን ብር ክፈል ይባላል። እዛ ገሳ ያሉት ሌባ ተባባሪ ናቸው ማለት ነው። ወይ ከነዛ ይውጡ ወይ ደግሞ ልጆቹን ያጋልጡ።
አሁን እኮ
አሁን ባለፈው ስታለቅስ የነበረች ልጅ ነበረች፣ ስንት ብር ተበልታ።
አንዴ
አሁን እኮ እኔ እንደተረዳሁት ዱባይ ላይ የሆነ ነገር ሲፈጠር ማንም የሚናገር ሰው የለም።
ላስረዳችሁ።
ለካ የህጉ
አንድ ያዳምጡኝና ስለ ዱባይ ያለውን ነገር ነግራችሁ ልውረድ። ዱባይ ላይ የሚኖር ሰው፣ ያው እኔ ዱባይ ስለኖርኩና ህጉን በደንብ ስለማውቀው፣ house maid ውስጥ የምትሰሩ ወታችሁ ህጉን የማታውቁ ሰዎች ዱባይ connection ኑ በህግ ጉዳይ በጣም ከባድ ነው። ሀቢባ ከዱባይ ውጭ ስለምትኖር ዛሬ ልጅቷ በህግ ትፈለጋለች፣ ልጅቷን እንርዳትና ፎቶዋን አሳልፌ እሰጣለሁ አለች። ሀቢባ ዱባይ ያለች ነው ይሄን ህግ ይሄንን case የምታውቀው። ዱባይ ያለች አሳልፋ ያልሰጠችበት ምክንያት አላት። ምክንያቱም ዱባይ ውስጥ ስለምትኖርና ስለምትታወቅ። ሳራ ብታውቃት ልጅቷ አብራት በልታ ራሱ ቢሆን በህግ የተያዘ ጉዳይ ፎቶ አሳልፋ አውጥታ ብትይዝ እሷ ነች የምትገባው እስር ቤት ወይም እሷ ነች ተጠያቂው። ማንም ሰው አይደለም። በቃ ህጉ አታድርጉ የሚለውን ነገር በህግ እስከተያዘ ድረስ ማውጣት አይቻልም። ሀቢባ እንዳለችው ግን ነገ ልጅቷ ከተረዳች በኋላ ፎቶውን አውጥታ ከፖሰተች ከዱባይ ውጭ ያሉ ሰዎች ወይም ደግሞ ሌላ ቦታ የተፖሰተ ነገር ስለሆነ ልጅቷን በዚህ መልኩ ብቻ ነው ማወቅ የሚቻለው። ሌባም ትሁን የሌባ ተባባሪ የሚሆኑ መናገር ስለማይችሉ ልሳናቸው ስለተያያዘ ነው። ዱባይ የምትኖሩ ልጆች ታውቃላችሁ፣ በህግ የተያዘ ጉዳይ ማንም ሰው አሳልፎ ሲ post ልጅቷ መክሰስ ትችላለች፣ መብት አላት። ምክንያቱም case ኡ በህግ ስለተያዘ ወደ ህግ ስለሄዱ ልጆቹ ቀድመው ማለት ነው።
ሌባ ጠባቂ ሌባ ጠባቂ የምትሉ እና
No ሳዲ፣ ጥያቄ ልጠይቅሽ፣ ችግር የለውም። ስለ ልጅቷ ፎቶ ምንም ማሳሳቢ አይደለም። ፎቶ ተለጠፈም ሰጠ፣ ግን ከተበዳይ ጎን ለምን አይቆሙም ነው ጥያቄ። የኔ ከተበዳይ ጎን ትልልቅ
አሁን እኮ የቻሉትን ነገር እኮ ገንዘብ ያዋጡ ነው፣ ገንዘብ
ያደርጋሉ። Share እየተደረገ ነው። ልጅቷ የዱባይ ልጆች እኮ ዛሬ ሲረዷት ነበር ሀቢባ ቤት አይደል? ሁሉም የሚችለው ማድረግ ይችላል። ግን እንደሚባለው ፎቶ አሳልፎ
የሚነገራችሁ ነገር እንኳን
የማይቻልበትን መንገድ ነው የምነግራችሁ። ማንኛውም ሰው ፎቶዋን አውጥቶ መለጠፍ ዱባይ ውስጥ የሚኖር ሰው አይችልም። ምክንያቱም ጉዳዩ በህግ የተያዘ ነው። ልጅቷ ከነፓስፖርቷ
እኛ እኮ ሳዲ መለጠፍ ባይችሉ ወይም ደግሞ መናገር ባይችሉ ግን በስራቸው ያሉ ሰዎች ደግሞ አስቸጋሪ ሰዎች ናቸው። ከአሁን በፊትም ያለቀሱ ልጆች አሉ ነው እያለሽ ያለ ነው።
ትንሿ ትንሿ እኛ ጋር ደርሷል አይደል ይሄ ነገር። ስለዚህ ቀስ ብለን በሚመጣበት መንገድ እንዲመጣ ይደረጋል። በቃ ይሄ ነው ያለው አማራጭ።
በቃ ከዱባይ ውጭ ያላችሁ ሰዎች ፎቶዋን አቀብሉ። ይሄ ያስማማል።
እንዴት ናችሁ? ጆካ ሁላችሁም እንዴት ናችሁ? አሁን እኔ እንደ ሀሳብ ልስጥና ልጅቱ የሚያስፈልጋት